አጼ ሚኒሊክ በአድዋ ጦርነት የተዋጉበትና ጠላትን ድል ያደረጉበት ጎራዴ ወደ ሀገሩ ተመለሰ። የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ወደ ሀገሩ የተመለሰው የአጼ ሚኒሊክ ጎራዴ ኢትዮጵያን ለማጠልሸት ለሚሞክሩ ሁሉ ቀደምትነቷንና ሀያልነቷን የሚያሳይ ነው ብለዋል። በኢትዮጵያ ታሪክ በየዘመኑ በዘርፉ በህገወጥ ዝውውርና በተለያዩ መንገዶች ታላላቅ ቅርሶች ወጥተው በተለያዩ የአውሮፓ ሀገራት እንደሚገኙም ተናግረዋል። በመሆኑም በ2013 ዓ.ም ብሔራዊ የቅርስ አስመላሽ ኮሚቴ ተቋቁሞ ቅርሶችን ካሉበት ቦታ በዲፕሎማሲና በድርድር በማስመለስ ተልዕኮውን እየተወጣ ይገኛል። የአጼ ሚኒሊክ ጎራዴን ጨምሮም የቅርሶቹ መመለስ የኢትዮጵያን ስም በተለያዩ ምክንያቶች ለሚያጠለሹና ለሚያሳንሱ አካላትና ሀገራት ምላሽ የሚሰጥ ነው ብለዋል።
የዳግማዊ አፄ ምኒልክ ሰይፍም ማለት ዝም ብሎ ሰይፍ አይደለም። በነገራችን ላይ የአንድነታችን የነጻነታችን ምልክትና ተምሳሌትም ነው፣ የዛ ማህተምም ነው። ሁለተኛ ደግሞ የአፄ ምኒልክ ጎራዴ ማለት ትልቅ ደግሞ የአሸናፊነትና የምህረት ምልክት ነው። ብዙ ጊዜ አፄ ምኒልክ የሚታወሱት በምንድን ነው? አሸነፏቸው፣ ግን አሸናፊ ሆነው ደግሞ ያን ያክል እንደው አልፈነጩባቸው። የአፄ ምኒልክ ጎራዴ ተመለሰ ሲባል አሁን ያውም ከአሜሪካን ሀገር ማለት ነው። የለም ትልቁ ነገር የኢትዮጵያን ታላቅነት ነው የሚያመለክተው። ታላቅነቷን ደግሞ recognize ያደረጉ አሜሪካኖች አሉ፣ እውቅና የሰጡ አሜሪካኖች አሉ፣ የእኛም ትውልደ ኢትዮጵያውያኖች አሉ። ያንን ያመለክታል።
የኢትዮጵያ ብሔራዊ ቅርስ አስመላሽ ኮሚቴ ሰብሳቢ ዶክተር አባተ ጌታሁን በበኩላቸው ኮሚቴው ከዚህ ዓመት ህዳር ጀምሮ 13 ቅርሶችን ከእንግሊዝ፣ 3 ቅርሶች ከኔዘርላንድስ መመለሳቸውን ገልጸዋል። በተጨማሪም በ15ኛው ክፍለ ዘመን እንደተሰራ የሚነገርለትና ዙሪያው የእርግብ አምሳል ያለበት መስቀል ከአሜሪካ መምጣቱንም ተናግረዋል።
ዛሬ ደግሞ ይኸው እንደምታየው ሁለት ትልልቅ ነገሮች፣ ሁለት ጎራዴዎች፣ አንዱ የእምዬ ምኒልክ አርማ ያለበት ም የሚል symbol ያለው እና ሌላኛውም ከሱ ጋር ግንኙነት ያለው ጎራዴ፣ ሁለቱ ከአሜሪካ፣ አንዱ እንግዲህ በ1971 በፈረንጆች ከአስመራ ነው የገዛው። ከአስመራ ይዞ ሲኖር almost ወደ 51 ዓመት አካባቢ የቆየ አብሮት ይዞት የዞረውን ነው ይዞልን የመጣው። ሁለተኛው በ1999 እንደዚሁ ከሌላ ሰው ተቀብሎ የመጣው ነው። ፓስተር ቴጋ ያመጣልን እና ሚስተር ጆን ያመጡልን ሁለቱ ትልልቆች ነው። ተጨማሪ በርካታ ስዕሎች መጥተውልናል። ስለዚህ ዘንድሮ እንደው ወደ 20 አካባቢ የሚሆኑ ቅርሶች በዚህ በታህሳስና በህዳር እስካሁኑ ድረስ እየተመለስልን ያለው።
በቅርሶች ርክክብ ስነ ስርዓት በካናዳና በተለያዩ የአውሮፓ ሀገራት የሚገኙ የኢትዮጵያን ቅርሶች በማሰባሰብ እንዲመለሱ እያደረጉ የሚገኙ በጎ ፈቃደኛ አቶ በመለኮት ተዋሃደ ያሰባሰቧቸውን ቅርሶች አስረክበዋል። ይህንን ተግባር በቀጣይም አጠናክረው እንደሚቀጥሉ ገልጸው የኢትዮጵያ ቅርሶችን የማስመለስ ኃላፊነት በተለይም ከዲያስፖራው ማህበረሰብ ይጠበቃል ብለዋል።
ቅርሶች በሚጠፉበት ጊዜ በጣም ያሳዝነኝ ስለነበረ እቃውን ለመሰብሰብ በዚሁ በየዓለም ላይ እየዞርን የተለያዩ እቃዎችን ሰብስበን አሁንም ደግሞ ተጨማሪ ብዙ እቃዎችን እንደምናመጣ ተስፋ አደርጋለሁ እና በዚህ ላይ ያለኝ ያው volunteer ነኝ ማለት ይቻላል። ፎቶግራፎቹ ብዙዎቹ የመጡት ከአሜሪካኖች ነው። አሜሪካኖች ኢትዮጵያ በሚኖርበት ጊዜ በ1950 በፈረንጆ አቆጣጠር ነው የምነግረው። በፈረንጆች በ1950 ጀምሮ ወይንም ደግሞ በአበሻ በ1942 ጀምሮ እስከ አብዮት እስከተነሳበት ድረስ አሜሪካኖች ብዙ ተሳትፎ አላቸው።